በሀገር ሕልውና ላይ የተደቀነውን ፈተና በመፋለም የድርሻቸውን የተወጡ የየክልል መንግስታት ሁኔታው ያደረሰውን ምጣኔ ሀብታዊ ጉዳት ለመፋለም ትልቅ ትኩረት ሰጥተው እየሰሩ መሆናቸውን አሳውቀዋል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የክልሉ ሕዝብ የልማት ስራዎችን በልዩ ትኩረት እየሰራ እንደሚገኝ ጠቁመዋል። የምጣኔ ሀብቱ ዋነኛ አንቀሳቃሽ በሆነው የግብርና ስራ የመኸር ምርት ሙሉ ለሙሉ መሰብሰቡን ያሳወቁ ሲሆን፣ በበጋ እርሻ የስንዴ ልማትና መደበኛ የመስኖ ስራዎች ያሉበትን ደረጃ አብራርተዋል።
የዛሬ 3 ዓመት ስንጀምር በ7,000 ሄክታር ነው የጀመርነው። አምና 380 ሺህ ነው ያለማነው። ዘንድሮ 607 ሺህ ሄክታር ለማልማት ነው አቅደን የገባነው። እስከ ዛሬው ዕለት ወደ 361 ሺህ ሄክታር ለምቷል በበጋ ስንዴ። ይሄ ማለት አገራችንን ከውጭ የምታስገባውን ስንዴ ሙሉ በሙሉ ሊያቆም የሚችል፣ የምግብ ዋስትናም ለማረጋገጥ ትልቅ አቅም የሚሰጥ ነው። አሁን ገና አንድ 4 ወር ተኩል ይቀረናል። በሚቀጥሉት 4 ወር ተኩል ከ600 ሺህ በላይ እንፈጽማለን ብለን ነው እየሰራን ያለ ነው። መደበኛ የመስኖ ስራዎች በክልላችን ከ580 ሺህ ሄክታር በላይ በተለያዩ አዝርት ፍራፍሬዎች ተሸፍነዋል።
በምግብ ራስን ለመቻል የሚደረገውን ሀገራዊ ጥረት ለመደገፍ የደቡብ ምዕራብ ኢትዮጵያ ሕዝቦችና የጋምቤላ ክልልም አስተዋጽኦአቸውን ለማበርከት እየሰሩ እንደሚገኙ አሳውቀዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾና የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ እንዳሉት ክልሎቹ ያሏቸውን ከፍተኛ የምርታማነት እድል በተግባር የመተካት ጥረቶች አሉ።
ክረምቱ የዝናብ ወቅት የተዘሩ የስንዴ ማሳዎች እየተሰበሰቡ ያሉበት፣ በዛም ሁኔታ በተለይ በኩታ ገጠም የተለመደ አልነበረም። ይሄ አሁን ከቅርብ ጊዜ ወዲህ ከመጣ ወዲህ አርሶ አደሩ ምርቱን ውጤቱን እያየ ያንን ማስፋት የበለጠ ከዛ ከምርቱም ተጠቃሚ ለመሆን ያለው ጉጉት እየጨመረ የመጣበት ነው።
ክልሉ ካለው የመሬት ስፋት ወይንም የመሬት ምቹነት ስናየው አገሪቱ መመገብ የምትችል ክልል ስለሆነ እርሻው የመጀመሪያ ቅድሚያ ሰጥተን ሁሉም ነገር ወይንም አብዛኛው ፊታችንን ወደ እርሻ እንድናዞር ነው እንደ መንግስትም ወስነን እንደ ትኩረት አቅጣጫ ያስቀመጥ ነው።
ከምጣኔ ሀብት ስራዎች በተጨማሪ አሸባሪዎቹ ህወሓትና ሸኔ የፈጠሩት ግንባር እንዲፈርስ ስኬታማ የክልሎች የትብብር ስራ መሰራቱን የጠቆሙት አቶ ሽመልስ አብዲሳ በኦሮሚያ ክልል የህዝቦችን ደህንነት ለማረጋገጥ ጠንካራ ስራ ተሰርቷል ብለዋል። ጸብ አጫሪዎች ከተግባሮቻቸው እንዲታቀቡ በሀገር ሽማግሌዎችና አባገዳዎች ጥሪ ቀርቦ ውጤት የተገኘበት ሲሆን አሻፈረኝ ባሉት ላይ በተጠናከረ ዘመቻ እርምጃዎች እየተወሰዱ ይገኛሉ ነው ያሉት።
በከፍተኛ ቁጥር እጅ እየሰጡ እየገቡ ነው ያሉት። በሰላም የአባገዳዎቹን ጥሪ ተቀብለው፣ በተመሳሳይ መልኩ ደግሞ ኦፕሬሽኖች እምቢ ብሎ ከመስመር ወጥቶ የሚሄደውን ኃይል ላይ ኦፕሬሽን እየተካሄደ ነው ያለው። ኦፕሬሽኑንም በጥሩ ሁኔታ ውጤታማ ባለው መንገድ እየተፈጸመ ነው ያለው። አጠቃላይ ግን የፖሊስ፣ የሚሊሻ፣ አጠቃላይ ልዩ ኃይሉን የማጠናከር፣ የህዝብ ተሳትፎን የማጠናከር እና ሰላምን በቀጣይነት የማረጋገጥ ስራ በስፋት እየተሰራ ነው ያለው።
በጋምቤላ ክልል የዜጎችን ደህንነት ለማረጋገጥ እየተሰራ እንደሚገኝ ፕሬዚዳንቱ አቶ ኡሞድ ኡጁሉ ጠቁመዋል። ክልሉን ከሚያዋስኑ የጎረቤት ሀገራት ድንበር ተሻግረው የእንስሳት ዘረፋ የሚፈጽሙ መኖራቸው አንዱ የደህንነት ስጋት አካል መሆኑን የገለጹ ሲሆን ከኦሮሚያ ክልል በተጨማሪ ጋምቤላንም የሚያውከውን ኦነግ ሸኔ በመፋለም የክልሉ የጸጥታ ኃይልና ህዝቡ በጠንካራ ትብብር እየሰሩ ይገኛሉ ብለዋል።
አካባቢያችን የሚጠበቁ ሚሊሻዎች ስልጠና ሰጥተን፣ ልዩ ኃይልም ስልጠና ሰጥተን፣ አሁንም ይህንን ለማጠናከር በማሰልጠኛ ላይ ያሉ የልዩ ኃይሎች እንዳሉና በአጠቃላይ ህዝቡ ግን ባለበት አካባቢ በራሱ አካባቢ እንዲጠበቅ አቅጣጫዎች በምናስቀምጥበት ጊዜ ይህንን ስራ በሚገባ ተሳክቶ በአሁኑ ሰዓት በክልሉ ጥሩ አስተማማኝ ሰላም ያለበት ሁኔታ ነው ያለው።
በደቡብ ምዕራብ ኢትዮጵያ ህዝቦች ክልልም የሰላም ወዳዱን ህዝብ ደህንነት አደጋ ላይ የሚጥሉ እንቅስቃሴዎች መኖራቸውን የገለጹት ምክትል ርዕሰ መስተዳድሩ ዶክተር ነጋሽ የክልሉን ሰላም ለማስጠበቅ ህዝቡና የጸጥታ ኃይሉ በአንድነት እየሰሩ ናቸው ብለዋል። ልክ እንደ ጋምቤላ ሁሉ ክልሉ በረዥም ኪሎ ሜትሮች ከሚዋሰነው ደቡብ ሱዳን በመግባት የደህንነት ስጋት የሚፈጥሩ በመኖራቸው የፌዴራል መንግስቱን ድጋፍ ጠይቀዋል።
ከደቡብ ሱዳን በተለያዩ ጊዜያት እየመጡ ትንኮሳ የሚያደርጉ በተደራጀ ሁኔታ በከባድ መሳሪያ ሁሉ በመታገዝ የከብት ዝርፊያ የሚያደርጉት የተለመደ ስራ ሆኖ አሁን መጥቷል። ይህንንም ለመከላከል ከህዝቡና በክልሉ ካለው ጸጥታ ኃይል ጋር በጋራ በመሆን በርካታ የጸጥታን ሰላምን የማስፈን ስራዎችን ብንሰራም ይሄ ግን ልዩ ድጋፍ በተለይ ከፌዴራል መንግስትም የሚፈልግ ነው።
በህልውና ዘመቻው የታየው የክልሎች መደጋገፍ አሁንም በድርቅና በጦርነቱ በተጎዱ አካባቢዎች የሚገኙ ዜጎችን በመደገፍ ሊቀጥል የሚገባው መሆኑም ተነስቷል።
በጋምቤላ ክልል የሚገኙት የሶስቱ ብሔረሰብ ዞን አስተዳደሮች እያንዳንዱ ከ4 ሚሊዮን በላይ ገንዘብ በመሰብሰብ በአይነትም እና በገንዘብ ለአፋር፣ ለአማራ መጀመሪያ የሄደው የመጃንግ ብሔረሰብ ለአማራ ክልል ድጋፍ ያደረገበት ሁኔታ ነው የነበረው። ቀጥሎም የአኝዋ ብሔረሰብ አስተዳደርም ለአማራም ለአፋርም ድጋፍ አድርጓል። የኑዌር ብሔረሰብ ዞንም በተመሳሳይ ለአማራ ድጋፍ ያደረገበት ሁኔታ ነው የነበረው።
በጦርነት በተጎዱ አካባቢዎችም በድርቅ በተጎዱ አካባቢዎችም ላይ ክልሎች እያደረጉት ያሉ ድጋፍ ኢትዮጵያዊ አንድነትን፣ ህብረ ብሔራዊነትን የሚያጠናክር ነውና ክልላችንም አቅም ገንብቶ ደግሞ እንደዚህ አሁን ራሱን በማደራጀት ላይ ነው ያለው። ይህንን የማደራጀቱን ስራ መስመር በሚያስይዝበት ሰዓት እነዚህን አካባቢዎች አቅም በፈቀደው መጠን መጠየቅ አለበት፣ መጎብኘት አለበት፣ ማገዝ አለበት፣ መርዳት አለበት። ይህንንም እኛም ቀዳሚ ስራ አድርገን መስራት አለብን የሚል እምነት አለኝ።
የህዝቦች ደህንነት ተረጋግጦ ኢኮኖሚያዊ ልማቱ የተሳካ የሚሆነው ለሰከነ ፖለቲካ የተዘጋጀ ህዝብ ሲኖር መሆኑን የጠቆሙት አቶ ሽመልስ በህዝብ ተመርጦ ሀገር እያስተዳደረ ያለው ብልጽግና ፓርቲም ውስጡን ሊያጠራ እንደሚገባው ተናግረዋል።
የፓርቲ የመንግስት ጥራት ችግር ከፍተኛው ችግር ነው። ስለዚህ በፓርቲም በመንግስትም ውስጣችንን በከፍተኛ ደረጃ ማጥራት እና ማስተካከል ያስፈልጋል። እሱን አጥርተን ውስጣችን ያለ አመራር የብልጽግና አመራር ብልጽግና መሆን አለበት። ከብልጽግና ውጭ ሌላ ሆኖ ብልጽግና ውስጥ በብልጽግና ካባ መኖር የለበትም። ይህን ጠርገን ማስተካከል ያስፈልጋል ማለት ነው። አመራር ውስጥም የመንግስት አመራር ላይ ያለ ሰው የተሰጠው ስራ deliver ማድረግ አለበት። ህዝብን እያስለቀሰ ብቻ ብሶቱን እየነገረው መልሶ ቁስሉን እየነገረው ሊኖር አይገባም ማለት ነው። የህዝብ አመራር ከሆነ ችግሩ መፍታት አለበት። የህዝቡን ህይወት ማሻሻል አለበት። ልማት ሊሰራለት ይገባል። አመራሩ ልማት ካልሰራለት ምንድን ነው የሚሰራለት?